በኒውዮርክ ከተማ የሚገኘው ወደብ ስራ በዝቶበታል። ብዙ መርከቦችም ተሳፋሪዎችን እየጫኑ ያወርዳሉ፣ ከዛም ይመለሳሉ፣ አሁንም ይዘው ይመጣሉ፣ ያወርዳሉ። ነገር ግን እነዚህ ተሳፋሪዎች ማን ናቸው? ጎብኚዎች ናቸው? አገር ሊያዩ የመጡ እንግዶች ናቸው ብላችሁ አስባችሁ ከሆነ ተሳስታችኋል። መርከቦቹ ከሚገባው በላይ በስራ የተጠመዱባቸውና ፋታ የነሷቸው መንገደኞች ግን እንደምታስቡት አገር ሊጎበኙ የመጡ አልነበሩም፣ ወይም ደግሞ ቱሪስቶች አይደሉም። እስከ መጨረሻው አብራችሁኝ ከቆያችሁ በኒውዮርክ ከተማ የተፈጸመውን የማይታመን ጉድ የምትሰሙት ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ እንደዚሁም ሁላችሁም like በማድረግ ቤተሰብ ሁኑ ስል በአክብሮት እጠይቃለሁኝ። አሁን ወደ ታሪክ ያለፍኩኝ። ጊዜው 1854 ነው። የአሜሪካዋ ኒውዮርክ አሁን እንዳያችኋት ወይም ደግሞ እንደምትሰሙት አይነት ከተማ አልነበረችም። በሚገርም ሁኔታ በዚያን ጊዜ ረሃብ የተስፋፋበት፣ ችግር የነገሰበት፣ የጎዳና ተዳዳሪዎች መንገዱ አልበቃ ብሏቸው ከተማዋን በሙሉ ያጥለቀለቁበት፣ የመንግስት ህጻናት ማሳደጊያዎችም እስከ አፍንጫቸው ከመሞላታቸው የተነሳ አልጋም ይሁን መቀመጫ ትርፍ ቦታ አታገኙም ነበረ። በጣም ከምትገምቱት በላይ አስቸጋሪ ሁኔታ ውስጥ ነበረች ይህቺ ከተማ። እናም በፕሮግራሜ መግቢያ ላይ ወደቡ ላይ ያሉትን መርከቦችም ያጨናነቁት እነዚህ ተፈናቃዮች ወይም የጎዳና ተዳዳሪዎች ነበሩ። እነሱን ነበረ እነዚህ መርከቦች ያለማቋረጥ ሲያጓጉዙ የነበረው። ምን ሊያረጓቸው ነው? በመንገዱ ላይ ያሉት ጎዳና ተዳዳሪዎች ቁጥር ስፍር አልነበራቸውም። በዛች ቅጽበት ብቻ ከ10 ሺህ እስከ 30 ሺህ የሚሆኑ ታዳጊ ጎዳና ተዳዳሪዎችን ነበረ እነዛ መርከቦች ከአንዱ ቦታ ወደ አንዱ ቦታ እያደረሱና እየተራወጡ የነበሩት። መገመት ከምትችሉት በላይ አስቸጋሪ ወቅት ነበር። የት ያድርሷቸው? ምክንያቱም እንዳልኳችሁ መጠለያዎች ሁሉ ሞልተዋል። ስለዚህም እነዚህ ታዳጊዎች ሳይወዱ በግዳቸው ወደ ስርቆትና የተለያዩ መጥፎ ተግባራት ላይ መሰማራታቸው ነው። ምክንያቱም እነዚህ ታዳጊዎች መመገብ አለባቸው፣ መጠለያም ይፈልጋሉ። በቃ የሚተኙት ራሱ መንገድ ዳር ነበረ። ስለዚህም ወንጀሎች በከፍተኛ ሁኔታ ተስፋፉ፣ ከተማዋም ከቁጥጥር ውጭ ሆነች። በዚህን ጊዜ ነበር ቻርሊንግ ሎሪንግ ብራስ የተባለው የህፃናት ጉዳይና የእርዳታ ኮሚሽን ኃላፊ ይህንን እጅግ አደገኛ የሆነውንና አፍጦ የመጣባቸውን ችግር ለመፍታት አንድ ነገር መዘየድ እንዳለበት ያሰበው። ምንድን ነው ያሰበው ነገር? ከዛም በርከት ያሉ ባቡሮች ተዘጋጁ። ህፃናቶቹንም እንዳለ ሰብስበው በዛ ባቡር ውስጥ አሳፈሯቸው ወይም ደግሞ ጫኗቸው። የአሜሪካን ክልል ወይም ክፍላተ ሀገራት አንድ አልቀራቸውም። እነዚህን ህፃናቶች በባቡር ይዘው ከከተማ ከተማ ነበረ ሲዘዋወሩ የነበሩት። ምን ለማድረግ ይመስላችኋል? ከተማውን ሊያስጎበኟቸው ነው ብላችሁ እንደማታስቡ እርግጠኛ ነኝ። አሁን ከከተማ ከተማ የሚያዘዋውራቸው በጉዲፈቻ የሚወስዳቸውን ቤተሰብ ለመፈለግ ነበረ። እነዚህ ባቡሮች ከ1854 እስከ 1929 ድረስ ተመሳሳይ ስራ ነበር ሲሰሩ የነበሩት። ህፃናቶችን ያመጣሉ፣ ያከፋፍላሉ። ነገር ግን እነዚህ የሚያከፋፍሏቸው ወይም በጉዲፈቻ መልክም ይሁን በተለያየ መንገድ ለቤተሰቦች ወይም ለአሳዳጊዎች የሚሰጧቸው ህፃናት ከዛም በኋላ ህይወታቸው ምንም ይሆን ይመስላችኋል? መገመት ትቸገራላችሁ። አብራችሁኝ ከቆያችሁ የዚህን አስገራሚ ታሪክ መጨረሻ የምትሰሙት ይሆናል። አብረን እንቆይ። የማይታመነው ነገር በዚህ ጊዜ ውስጥ ከ1854 እስከ 1929 ባለው ጊዜ ውስጥ 200 ሺህ የሚሆኑ ህፃናትን ነበረ ከመንገድ ላይ ሰብስበው ለተለያዩ ሰዎች የሰጧቸው። ነገር ግን ሁሉንም ህፃናት ለአሳዳጊዎች ብቻ ይሰጣሉ ብላችሁ እንዳትገምቱ።
ነገሩ ሌላ ነው። እነዚህን ህጻናት በደንብ ያለብሷቸዋል፣ ያጸዷቸዋል። ወንዶቹን አንድ ላይ፣ ሴቶቹን አንድ ላይ ነበረ የሚያስቀምጧቸው። ከዛም እነዚህ የለበሱና የጸዱ ህጻናት በባቡሩ ተጭነው ከከተማ ከተማ በሚዘዋወሩ ሰዓት ልክ አንድ ከተማ ላይ ሲደርሱ ባቡሩ ኃይለኛ ፊሽካ ያሰማል። ለምንድን ነው ያ? እንግዲህ ህጻናቶቹ መጥተዋል፣ መረከብ የምትፈልጉ ሰዎች ውጡ ነው። ከዛም ባለፈ በማይክራፎንም ጭምር ነው የሚያስተዋውቋቸው። ይህ ድምፅ በተሰማ ጊዜ እነዚህን ህጻናት ለማሳደግ እንፈልጋለን የሚሉ ሰዎች ወጥተው የሚፈልጉትን ልጅ ይመርጣሉ። የሚገርመው ነገር ግን በጉዲፈቻ ስርዓት ብቻ ሳይሆን በመሸጥም ጭምር ነበረ ህጻናቶቹን ለአሳዳጊ የሚያስተላልፏቸው። የማይታመን ነው አይደል? ባቡሩም ሲቆም ህጻናቶቹ ይወርዱና ባቡሩ ጋር ይደረደራሉ። ከዛም በኋላ በተለይም እነዚህን ህጻናት በብዛት እንዳልኳችሁ በጉዲፈቻ ሳይሆን በመሸጥ መልክ ነው የሚያስተላልፏቸው። የሚገዙ ሰዎችም ይወጣሉ። ማን ይመስሏችኋል? እነዚህ የሚገዟቸው ሰዎች በብዛት የእርሻ ባለቤቶች፣ የእርሻ ቦታ ያላቸው ወይም ደግሞ አርቢዎች፣ አርብቶ አደሮች ነበሩ። ከዛም እነዚህ እድለቢስ ህጻናቶች የሚገርማችሁ የሚሸጡበትም ዋጋ በጣም አሳፋሪና ለማመንም የሚከብድ ነው። ሲቀጥል ደግሞ እዚህ ስቃይ ውስጥ ለመግባት ራሱ ጤንነታቸው 100% መሆን አለበት። እንግዲህ ሌላው ቀርቶ የመማር እድል ራሱ አይኖራቸውም። በጣም አስደንጋጩ ነገር 25% የሚሆኑት እነዚህ ታዳጊዎች ግን እናት አባት አልሞተባቸውም፣ እናት አባት ነበራቸው። እጅግ በጣም ያወዛግባል አይደል? እናት አባቶቻቸው ግን በተለያዩ ምክንያት የታመሙ ወይ ደግሞ ልጆቻቸውን መመገብ ያቃታቸው ድሃዎች እንደዛ እንደዛ ያሉ ነበሩ። ስለዚህም ሁሉም እናትና አባት የሞተባቸው አልነበሩም። አንዳንዶቹን ደግሞ የሚወስዷቸው ወላጆቻቸው ፈቅደውላቸው አይደለም። ለምሳሌ ሀዜል የምትባል ህፃን ነበረች። እናቷ ታማባታለች። እናም ይህች ህፃን በእናቷ ዙሪያ በሆስፒታል ውስጥ ትሽከረከራለች። ምስኪን፣ ምክንያቱም ሌላ ሰው የላትም። ስለዚህ ለእናትየው ሳይነግሯት ነበረ ወስደው ከነዚህ ህፃናት ጋር የቀላቀሏት። ከዛም በኋላ ይህች ምስኪን ህፃን የደረሰችበት አልታወቀም። በዚሁ ታሪክ ላይ የተጠቀሰ ለማመን የሚከብድ ሌላም ታሪክ አለ። ኒሊና ቲሊ የተባሉ እህትማማቾች በዚህ መርከብ ላይ ይመጣሉ። ከዛም አንዲት ሴት ለጉዲፈቻ እንደምትፈልጋቸው ተናግራ ትወስዳለች። የሚገርመው ግን ለጉዲፈቻ መውሰዷ ሳይሆን ሴትዮዋ ህፃናቶቹን ምን ለማድረግ አስባ እንደወሰደቻቸው ነው። አሳ አለ አደለ? እስከ ሙሉ አካላቱ፣ እንደውም እስከ ተረቱ አሳ መብላት በብልሃት ይባላል። ይህ ለአዋቂ የሚቀርብ ምግብ ነው እንጂ ለህፃናት ፈጽሞ የሚታሰብ ነገር አይደለም። እስከ ሾኩ ነበረ ሙሉ አሳውን ለህፃናቱ የምትሰጣቸው። አስቡት ምን ያህል አደገኛ እንደሆነ። ይህች ሴት ህፃናቶቹን ለመግደል ነው ወይስ ለማሳደግ ነው የተረከበቻቸው የሚል ጥያቄም ያጭራል። እሾኩ በጉሮሯቸው ላይ ተሰንቅሮ ህይወታቸው እንዲያልፍ ካልሆነ በስተቀር እንዴት ነው ለህፃናት አሳ እስከ ሙሉ አካሉ የሚሰጠው? በሚገርም ሁኔታ ትገርፋቸዋለች። ከእንደገና እንዳልኳችሁ እሾክ ያለው አሳ እየሰጠች በእነሱ ስቃይ እሷ ትደሰት ነበር። እጅግ በጣም ለማመን የሚከብድ ታሪክ ነው። ስንት አይነት ሰው አለ። እነዚህ ሁለት እህትማማች ህጻናቶች እድሜያቸው ከ6 አይበልጥም ነበር። እናም እንደሚሉት ከሆነ ሴትዮዋ የበቀል መንፈስ ያለባት ነው የምትመስለው። ይገርማል። ከነዚህ ህጻናት ጋር እስቲ ምን አገናኛት? ምንስ ለክፋት አነሳሳት? መልስ ያልተገኘለት ክፉ ጭካኔ ነው። ፍሬድና ሃዋርድ የተባሉ ወንድማማቾች ነበሩ። ታናሽ እህትም ነበረቻቸው። አባታቸው እናታቸው ከሞተች በኋላ ለማሳደግ አቅም ስለሌለው ልጅቷን ለአንድ ቤተሰብ ሸጣት። ከዛም በኋላ ፍሬድና ሃዋርድ የተባሉትን ወንድማማቾችን በዚህ ባቡር ውስጥ አሳፈራቸው። ከዛስ ምን ገጠማቸው? እናም እነዚህ ወንድማማቾች ስድስት ቤተሰብ ቤት ነበረ የቀያየሯቸው። በጣም የሚገርምና ለማመን የሚከብድ ታሪክ ነው። አንዱ ቤተሰብ ጉልበታቸውን ብዝብዝ አድርጎ እንደ ሸንኮራ መጦ ለሌላው ቤተሰብ ያስተላልፋቸዋል። ሌላውን ቤተሰብ እንደዚሁ ጉልበታቸውን በዝብዞ ለሶስተኛው፣ ከዛም ለአራተኛው እያሉ ስድስት ቤተሰብ ነበር ያዳረሱት። የሚገርመው ነገር የነዚህ ባቡሮች መዳረሻ ላስ ቬጋስ ነበር። ለምንድን ነው ላስ ቬጋስ የሆነው መዳረሻቸው ልትሉ ትችላላችሁ። በዚያን ጊዜ ላስ ቬጋስ ገና እየተቋቋመች ወይም እያደገች ያለች ከተማ ናት።
እናም የማዕድን ውጤቶች እዛ ላስ ቬጋስ ላይ ተገኝተው ነበረ። ስለዚህም ነበር እነዚህ ባቡሮች ህጻናቶችን ጭነው የአሜሪካን ከተሞች ካዳረሱ በኋላ የተሸጠውም ተሸጠ፣ ለጉዲፈቻ የተሰጠውም ተሰጠ። በመጨረሻ ዞረው ዞረው የቀሩትን ህጻናት ይዘው ወደ ላስ ቬጋስ ነው የሚሄዱት። ለምን? እዛ ለማዕድን አውጪነት፣ ለቀን ሰራተኝነት የቀሩት ህጻናት ደግሞ ይፈለጉ ስለነበረ ነው። እዛ የማዕድን ቦታ ላይ ሄደው መስራት ብቻ አልነበር የሚሰሩት። በሚገርም ሁኔታ እዛ አካባቢ የሚሰሩት ትልልቅ ሰዎችና አንዳንድ በጣም ኃላፊነት የጎደላቸው ማህበረሰቦች ደግሞ ለወንጀል መስሪያነት ይጠቀሙባቸው ነበር፣ ሀሽሽ ለማዘዋወር፣ ከዛም ሲቀጥል ለከፉ ወንጀሎች ነበረ እነዚህ ህጻናት የሚዳረጉት። አስቡት፣ ከህፃንነታቸው ጀምሮ በዚህ መንገድ ሲያድጉ፣ ሌሎቹም እድል ያልቀናቸው ሲሸጡ፣ እንደዚሁም ጉዲፈቻ ተሰጥተው የሚኖሩበትን ህይወት አይተናል። እጅግ የማይታመንና የሚያሳዝን ታሪክ ነው። ነገር ግን ሆኗል። በጣም ጽዱና ውብ ከተማ ናት። እንደዚሁም ማንኛውም ሰው ህልሙን ሊያሳካባት ይችላል የምትባለው ኒውዮርክ የኋላ ታሪኳ ይህንን ይመስላል። እጅግ የሚገርም ታሪክ ነው። እናንተስ በታሪኩ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እንድታሰፍሩልኝ፣ እንዲሁም ሁላችሁም ይህን ቪዲዮ like እንድታደርጉ ስል፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ ስል በአክብሮት እየጠየቅኩኝ፣ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።